በልብ ለልብ ተዘጋጅቶ የቀረበ። ለዚህ ቻናል አዲስ ከሆኑ subscribe ማድረግዎን እንዳይረሱ።
አሮጊቷ እንቅልፍ ድብን ያደረጋቸው የአራት ወታደሮች ኩርፊያ አሁንም አሁንም ጎላ ብሎ ይሰማቸዋል። ዝግጅታቸውን እንደሚፈልጉት መሟላቱን ሲያረጋግጡ አንድ ድርቆሽ ነዶ አንስተው ምድጃ ላይ ወረወሩት። በእሳት እንደተያዘ አውጥተው ክፍል ውስጥ በተቆለለው ድርቆሽ ላይ በተኑበት። የእሳቱ ላንቃ እዚህም እዚያም መንጣጣት ሲጀምር የሚከተለውን ለማስተዋል አሮጊቷ ወደ ውጭ ወጡ። ከጥቂት ደቂቃ በኋላ ቤቱ በብርሃን ተሞላ። ወዲያው የሚያስፈራ ምድጃ ሆነ። ወደ ትልቅ እቶንነት ተለወጠ። የሚንተከተከው የነበልባል ብርሃን በትንሿ መስኮት በኩል እየሾለከ ምድሩ ላይ ከተጋገረው በረዶ ጋር በመላተም ያንጸባርቅ ጀመር። የብርሃን ዘንጎች ወደየአቅጣጫው ተወጠሩ። ከቤቱ ጣሪያ አካባቢ ኃይለኛ ጩኸት ተሰማ። ልብ የሚያርድ የፍርሃትና የስቃይ ዋይታ በመከታተል ማስተጋባት ቀጠለ። ጥቂት ቆይቶ ወታደሮቹ የተኙበት ቆጥ በር ተገርስሶ ሲወድቅ እንደ አውሎ ንፋስ የሚጥለመለም እሳት ቆጡን በአንዲት ቅጽበት ላስ አድርጎ ጣሪያውን በመበርቀስ ወደ ሰማይ መምዘግዘግ ጀመር። ከዚያ በኋላ ቤቱ ፍጹም ደመራ ሆነ።
አረመኔዋ እናት በጌደ ሞምፓሳ። ወደ በርሊን ብቅ ካልኩኝ 15 ዓመት ገደማ ይሆነኛል። ትንሽ እረፍት ለማድረግና የተውኩትን አደን እንደገና መሞከር ስላማረኝ በመጸው አካባቢ ወደዚያ ብቅ አልኩ። የልብ ወዳጄ የሆነው ቬርሳ ጀርመኖች በጦርነቱ ወቅት ያቃጠሉትን ትልቅ ሕንፃ አድሶ ስለነበር እሱ ዘንድ በእንግድነት አረፍኩ። መቼም አካባቢውን ስወደው ለውር ነው። በዚህ ዓለም ላይ ልዩ የማራኪነት ኃይል ያላቸው አንዳንድ አስደሳች ስፍራዎች አሉ። ወደ ገጠር ወጣ ማለት የምንመርጥ ሰዎች ደግሞ የተወሰኑ ምንጮችን፣ ጫካዎችን፣ ኩሬዎችንና ኮረብታዎችን በአንድ ወቅት ልባችንን ነክቶ እንዳለፈ የሚያስደስቱ የሕይወት ገጠመኞች ዘወትር ስናስታውሳቸው እንኖራለን። የበርሊን ግን የተለየ ነው። በበኩሌ የምወደው መላውን ክፍለ ሀገር እንጂ ነጥዬ የማደላለት የለም። ብትንትን ብለው በየቦታው በሚታዩ ጫካዎች መሃል ለመሬት ደም እንደሚያስተላልፉ የደም ስሮች እየተሽለከለኩ ከሚጠማዘዙ ጅረቶች በየቀኑ የተለያዩ አይነት ዓሣዎችን እናጠምዳለን። አንዳንዶቹን እንዲያውም ለመታጠብና ለዋና እንጠቀምባቸው ነበር። ይህ ብቻ አይደለም። አነስ ያሉትን ጅረቶች ዳር ተከትሎ በሚበቅለው ሰንበሌጥ ውስጥ ዘወትር የምናድናቸው ቆቆች መቼም ቢሆን አይረሱኝም። ታዲያ በእንግድነት ቆይታዬ ወቅት አንድ ቀን ከወዳጄ ሴርቫል ጋር ለአደን እንወጣለን። ከፊት ለፊት እያናፉ ኩስ ኩስ የሚሉትን ሁለት ውሾች እየተመለከትኩ መሬቱን በኃይል ላለመርገጥ እንደ ፍየል ጢብ ጢብ እያልኩ እራመዳለሁ። ሰርቫል 100 ሜትር ያህል ራቅ ብሎ ከኔ በስተቀኝ ያለውን አልፋ የሚባል እጽዋት የበቀለበትን መስክ ያስሳል። ከፊቴ የተገሸረውን ቁጥቋጦ አለፍ እንዳልኩ አንድ የፈራረሰ የገጠር ቤት አየሁ። ምናቤ በድንገት ባለፉት ጊዜያት ላይ አተኮረ። ያንን ቤት በ1869 ባየሁት ጊዜ የነበረበት ሁኔታ ትዝ አለኝ። በወይን ተክል የተሸፈነ፣ በግቢው ዶሮች የሚርመሰመሱበት ነበር። አሁን ግን አጽሙ ብቻ ቀርቷል። አዘንኩ። ከሞተ ቤት ይበልጥ የሚያሳዝን ምን ነገር አለ? አእምሮዬ በሐሳብ የኋሊት ከማፈግፈግ አልገታ በማለቱ ብዙ ያለፉ ሁኔታዎች በሰልፍ መክተልተል ጀመሩ። አንድ ቀን በጣም ደክሞኝ በዚያ አካባቢ ሳልፍ ወደ ቤቱ ጎራ ብዬ ያደረግኩት እረፍትና አንዲት ሴት የወይን ጠጅ ብርጭቆ ሞልተው የጋበዙኝ ሁሉ ትዝ አለኝ። አባወራው ያለ ፈቃድ የሚያድን ሽማግሌ ነበር። በዚህ ጦስ ከፖሊስ ጋር በተፈጠረ ፍልሚያ ተገደለ። ልጅየው ረጅምና ቀጭን ሲሆን እንደ አባቱ ኃይለኛ አዳኝ እንደሚወጣው ያስታውቅ ነበር። እኔ በዚያ ጊዜ እንዳየሁት ትውስ ይለኛል። የአካባቢው ነዋሪዎች ያልሰለጠነ እያሉ ነበር ቤተሰቡን የሚጠሩት። ይህ ግን ስማቸው ይሁን የቅጽል ስማቸው በውል አላውቅም። በእኔ ማዶ በጥንቃቄ ጎበጥ ጎበጥ የሚለውን ሴርቫልን ጠራሁት። በረጅም እርምጃው ቀልጠም ቀልጠም እያለ መጣ።
እዚህ ቤት ውስጥ ይኖሩ የነበሩ ሰዎች ምን አጋጠማቸው ስል ጠየቅኩት።
የሚከተለውን ታሪክ ነገረኝ።
ጦርነቱ እንደተጀመረ የ30 ዓመት ዕድሜ የነበረው ልጃቸው በፈቃደኝነት ተመዝግቦ ከሰራዊቱ ጋር ወደ ጦር ግንባር ዘመተ። በእርግጥ እናቱ ብዙ ገንዘብ ስለነበራቸው በልጃቸው መሄድን ብዙም ያዘንላቸው አልነበረም። አሮጊቷ ከመንደሩ ርቆ በሚገኘውና ጫካው ጠርዝ ላይ በተሰራው በዚህ ገለልተኛ ቤት ውስጥ ለብቻቸው መኖር ጀመሩ።
መቼም ፍርሃት የሚባል ያውቃቸዋል ማለት ዘበት ነው። እሳቸውም ልክ የባላቸውንና የልጃቸውን አይነት ነበሩ። ጠንካራ፣ ረጅም፣ ቀጭን አሮጊት። ሲስቁ አይቻቸዋለሁ የሚል ሰው ለአሳር ነው። ቀልድ በጭራሽ አያውቁም። ሁል ጊዜ ኮስታራ ናቸው። በእርግጥ የገጠር ሴቶች ሳቅ እንደማያበዙ የታወቀ ነው። ባይሆን ወንዶች ናቸው እንጂ ሴቶች ሳቃቸው የተቆጠበ ነው። ለዚህ ደግሞ ምክንያት አለው። የገጠር ሴቶች ሕይወት ለውጥ የሌለውና ሰልች ስለሆነ ነፍሳቸው ዘወትር በሐዘን ቀጭማ የምትኖር ናት። ገበሬው ግን ለየት ይላል። አልፎ አልፎም ቢሆን ወደ መንደር ከተማ ወጣ ስለሚል ከየመሸታ ቤቱ ፈንጠዝያና ውካታ ተምሮ ይመጣል። ሚስቱ ግን ዘላለሟን እንደ ጨፈገጋት ከመኖር ፈገግታ ብዙ አይታይባትም። የፊቷ ጡንቻዎች የሳቅን እንቅስቃሴ ሳያውቁ በመጨረሻም በዚያው ከረው ደርቀው ይቀራሉ። ታዲያ ቀደም ሲል እንደጠቀስኩልህ እኒህ ብርቱ ሴት የተለመደ ኑሯቸውን በብቸኝነት መግፋት ቀጠሉ። ወዲያው ክረምቱ ገባና ቤቱን በበረዶ ተሸፈነ። በሳምንት አንድ ቀን ዳቦና ስጋ ለመግዛት ወደ መንደር ብቅ ይላሉ። ሸመታቸውን ሲጨርሱ ወደ ሌላ ወለም ዘለም የለም፣ በቀጥታ ወደ ቤታቸው ነው። በአካባቢው ጫካ ውስጥ የሚኖሩ ተኩላዎች በሰው ላይ አደጋ እንደሚያደርሱ ስለሚታወቅ ምንም ቢሆን ባዶ እጃቸውን አይወጡም። እጅ ስለበዛበት የሰደፉ እንጨት ማለቅ የጀመረውን የልጃቸውን አሮጌ ጠመንጃ በትከሻቸው ያነግታሉ። ማንም አይኑን አሳርፎት የማያውቀው ነጭ ጸጉራቸው ከተጠፈረበት ነጭ ሻሽ በላይ የጠመንጃቸው አፈሙዝ ተቀስሮ እያየ በጥቂት ጎበጥ ብለው እርምጃቸውን በረጅሙ ጣል ጣል እያደረጉ በበረዶ ላይ በእርጋታ ሲጓዙ ለሚያያቸው የሚያስገርሙ ትርኢት ነበሩ። አንድ ቀን የጀርመን ወታደሮች ወደ አካባቢው ደረሱ። ሀብትና የኑሮ ሁኔታ እየታየ በነዋሪው ቤት እንዲቀመጡ ተደላደሉ። አሮጊቷ ደህና ገንዘብ ስለነበራቸው አራት ወታደር ተሰጣቸው። አራቱም ግዙፍና ልጅ እግር ነበሩ። ቆዳቸው በጣም ነጭ ሲሆን ሁሉም ሪዛቸውን በጣም ያሳድጉት ነበር። አይኖቻቸው ቀለም ሰማያዊ ነው። የሰውነታቸው ደልዳላነት ሲታይ በጦርነትና በእንግልት ላይ የከረሙ አይመስሉም። ጠባያቸውም ቢሆን የድል አድራጊ ወታደር አልነበረም። የድል አድራጊ ወታደር አልነበረም። አራቱ ወጣቶች ከአሮጊቷ ጋር መኖር ከጀመሩበት ቀን ጀምሮ ከልብ ይጨነቁላቸውና ያስቡላቸው ጀመር። ድካምና ወጪ እንዳይበዛባቸው የሚችሉትን ሁሉ ያደርጋሉ። ጠዋት ጠዋት አራቱም ይነሱና ሊጥ በሚመስለው የሰሜነኛ ነጭ ገላቸው ላይ ውሃ እያፈናጠቁ የተለያዩ ልብሶችን ያጥባሉ። ሴትየዋም ምግባቸውን ለማብሰል ወዲህ ወዲያ ይላሉ። ከቁርስ በኋላ ወጣቶች ማዕድ ቤት የማጽዳት፣ የቤቱን ወለል የመወልወልና ሌሎቹን ሥራዎችም ተከፋፍለው ያከናውናሉ። ሁኔታቸው ሁሉ እናታቸውን በሥራ ማገዝ ከሚያስደስታቸው አራት ጥሩ ልጆች ጋር የሚመሳሰል ነበር። አሮጊቷ ግን ዘወትር የሚያስቡ ስለ ራሳቸው ልጅ ብቻ ነበር። ቀጭን ቀውላላ ልጃቸው፣ እንደ ሜንጦ የተቆለመመ አፍንጫው፣ ቡናማ አይኖቹ፣ በላይኛው ከንፈሩ ዙሪያ የተቸመቸመችው ጺሙ ሁልጊዜም ፊታቸው ድቅን ይልባቸዋል። በየዕለቱ አራቱ ወታደሮች እሳት ለመሞቅ ምድጃውን ከበው ሲቀመጡ
23ኛው የፈረንሳይ እግረኛ ጦር ወዴት እንዳመራ የሰማችሁት ነገር አለ? የእኔ ልጅ ምድቡ እዚያ ውስጥ ነው
በማለት ይጠይቃሉ። አረ የለም፣ ምንም የሰማነው ነገር የለም በማለት ይመልሱላቸዋል። እናም የአሮጊቷን ሐዘንና ጭንቀት ከልብ በማጤን እናቶቻቸውን አገራቸው ትተው የመጡት አራት ወታደሮች የተቻላቸውን ያህል ሊንከባከቧቸው ይሞክራሉ። ሴትየዋም ለወጣቶች ያላቸው የመውደድ ስሜት ከቀን ወደ ቀን እየጨመረ ሄደ። የአካባቢውም ነዋሪ ስለ አራቱ ጀርመናውያን አስተያየት ሲሰነዝሩ
እነዚህ አራቱ ያለ ጥርጥር በደንብ ተመችቷቸዋል
ይሉ ነበር። አንድ ቀን አሮጊቷ ብቻቸውን ተቀምጠው ሳለ አንድ ሰው በበረዶ የተሸፈነውን መስክ እያቋረጠ ወደ ቤታቸው ሲያመራ ይመለከቱታል። ማንነቱን ለመለየት ብዙ ጊዜ አልወሰደባቸውም። የመንደሩ ፖስተኛ መሆኑን አወቁ። አጠገባቸው እንደደረሰ አንድ የታጠፈ ወረቀት አቀበላቸው። ልብስ በሚሰፉ ጊዜ የሚጠቀሙበትን መነጽር ከማህደሩ አወጡና በጥሞና ማንበብ ጀመሩ። ደብዳቤውም እንዲህ የሚል ነበር። እሜቴ፣ ይሄ ወረቀት ይዞልዎት የመጣውን ዜና እጅግ እንደሚያሳዝንዎ ታውቃለሁ። ልጆ ቪክቶር በትናንትናው ዕለት በመድፍ ጥይት ተመትቶ ሙቷል። አካሉም ለሁለት ተቆርጦ ነበር። በወቅቱ አጠገቡ ስለነበርኩ ማንኛውንም ሁኔታ በሚገባ ለመመልከትና መሞቱንም ለማረጋገጥ ችያለሁ። የልጆና የኔ ምድብ ከመጀመሪያው አንስቶ በአንድ ጓድ ውስጥ በመሆኑ የሚደርስበትን ነገር ሁሉ ለእርስዎ እንዳሳወቀዎት አደራ ብሎኝ ስለነበር እነሆ ይህንን ደብዳቤ ልኬውሎታለሁ። ሰዓቱን ከኪሱ አውጥቼ እኔ ዘንድ ያስቀመጥኩለት ስለሆነ ጦርነቱ ሲያበቃ አምጥቼ አስረክቦታለሁ። ከሰላምታ ጋር ሴዛር ሪቡ፣ በ23ኛው እግረ ጦር ተራ ወታደር። እናም ይኸውልህ እናትየውም አላለቀሱም። ብቻ በቆሙበት እንደ ምሰሶ ደርቀው ቀሩ። ጸጥ እንዳሉ ድንጋጤያቸው በማየሉ መላ አካላቸው በመደንዘዙ ሐዘን ሊሰማቸው አልቻለም። ቪክቶር የተገደለው በፍቃዱ ሂዶ ነው አሉ በሐሳባቸው። ከዚያ ቀስ በቀስ እምባ በዓይናቸው ግጥም አለ። ልባቸው በሐዘን ጎርፍ ተጥለቀለቀ። የተለያዩ ሐሳቦች በየተራ ብቅ እያሉ የጎነታትሏቸው ጀመር። ልብን የሚያሾርና መንፈስን የሚያሰቃይ ሐሳቦች ትልቁን ልጃቸውን ከዚያ ቀን በኋላ እንደ ወትሮ ሊስሙት አይችልም። በቃ ፖሊሶች አባትየውን ገደሏቸው። ጀርመኖች ደግሞ ልጃቸውን ቀጠፉባቸው። በመድፍ ጥይት እንደ ዳቦ ቆረሱት። አስፈሪው ድርጊት ሲፈጸም የታያቸው መሰላቸው። የልጃቸው ጭንቅላት ተቀንጥሶ ሲወድቅ የተበለጠጡ አይኖቹ አንድ ነጥብ ላይ አፍጥጠው ዘወትር ሲናደድና ሲቆጣ እንደሚያደርገው ችምችም ያለውን የሪዙን ጫፍ በጥርሱ ሲያኝክ ሁሉም ወለል ብሎ ታያቸው። ግን ከሞተ በኋላ አስከሬኑን ምን አድርጎት ይሆን? ፖሊሶቹ ባላቸውን ከገደሉባቸው በኋላ ጥይቷ ግንባራቸው መሃል እንደተሰነቀረች አስከሬኑን እንደላኩላቸው ሁሉ የልጃቸውንም ሬሳ ቢልኩላቸው ምን ነበረበት? ድንገት የሰዎችን ድምፅ ሰሙና ሐሳባቸው ተቋረጠ። ጀርመናውያኑ ወታደሮች ከመንደሯ መመለሳቸው ነበር። ደብዳቤውን በፍጥነት ቀሚሳቸው ኪስ ውስጥ ከተቱና እንባቸውን ከዓይናቸው ላይ ካባበሱ በኋላ በተረጋጋ መንፈስ ሰላምታ አቅርበው ተቀበሏቸው። ልክ እንደ ወትሮው አራቱም ወጣቶች ደስ ብሏቸው ይሳሳቁ ነበር። አንድ ደህና ጥንቸል ይዘዋል። ምናልባት ከአንዱ ጋር የሰረቁት ሊሆን ይችላል። ጥሩ ምግብ እንደሚያበሏቸው ለአሮጊቷ በምልክት ገለጹላቸው። አሮጊቷም ወደዚያው ምሳቸውን ለማዘጋጀት ተፍ ተፍ ማለት ጀመሩ። ጥንቸሉን መግደል ግን አቃታቸው። መቼም የመጀመሪያቸው እንደማይሆን ቢታወቅም ያን ዕለት ግን እምቢ አላቸው። ከወታደሮቹ አንደኛው ጆሮ ጉንዱ ላይ በቡጢ ሲመታው ትንሹ አውሬ ጭጭ አለ። ቆዳውን ከቀዩ ስጋ ላይ መግፈፉ ግን አላወካቸውም። ሆኖም የሚነካኩት ደም እጃቸው ላይ እየቀዘቀዘ የሚረጋው ትኩስ ደም እንዲንቀጠቀጡ አደረጋቸው። የጥንቸሉ ስጋ እጆቻቸው ውስጥ እንደሚንቀጠቀጠው ሁሉ እሳቸውም ከእግር እስከ ራሳቸው ተንዘፈዘፉ። ምግቡ እንደደረሰ ከልጆቹ ጋር ማዕድ ቀረቡ። መብላት ግን አልሆነላቸውም። አንዲት ጉርሻ እንኳን ሳይቀምሱ ወታደሮቹ ለብቻቸው አጠናቀቁት። በአሮጊቷ ለመብላትም ብዙም አልተጨነቁም። እሳቸውም በጸጥታ ተቀምጠው ወጣቶቹን ሰረቅ እያደረጉ ያስተውሏቸዋል። አእምሮአቸው ሐሳብ ይገምዳል። በገጻቸው ላይ ምንም የሚነበብ ስሜት ባለመታየቱ ወታደሮቹ ያስተዋሉት ነገር አልነበረም።
እንግዲህ በአንድነት መኖር ከጀመርን ድፍን ወር ሊሆነን ነው። ግን እስከ ዛሬ ስማችሁን እንኳን አላውቀውም
አሉ አሮጊቷ። ወታደሮቹ የሴትዮዋን ፍላጎት ለመረዳት ብዙም አልተቸገሩም። በየተራ ስማቸውን ተናገሩ። በቂ አልሆነም። በብጣሽ ወረቀት ላይ ስምና የቤተሰቦቻቸውን አድራሻ እንዲጽፉላቸው አደረጉ። መነጽራቸውን አወጡና ትልቁ አፍንጫቸው ላይ በማስቀመጥ ወታደሮቹ የጫጫሩትን ያልተለመደ አይነት ጽሑፍ በጥንቃቄና በትኩረት ተመለከቱ። ሲበቃቸው አጣጠፉና ኪሳቸው ውስጥ አስቀመጡት። ከልጃቸው ደብዳቤ ጋር ምግቡ እንደተገባደደ አንዳንድ ነገር ላሰናዳላችሁ መሄዴ ነው ብለው ከገበታ ተነሱ። እናም የሳር ድርቆሽ እየተሸከሙ ሰዎቹ ወደሚተኙበት ቆጥ ማጋዝ ጀመሩ። በሴትየው ያልተለመደ አይነት ሥራ ግራ የተጋቡ ወታደሮች ላቀረቡት ጥያቄ ቆጡን የበለጠ ሞቃት ለማድረግ አስበው መሆኑን ገለጹላቸው። ይሄኔ ልጆቹም ያግዟቸው ጀመር። በደንብ የታሰሩትን የድርቆሽ ነዶች እስከ ጣሪያው ድረስ በመቆለል ግድግዳው ከከብት መኖ የተሰራ መልካም መዓዛ ያለው ሞቃት ክፍል ፈጠሩ። ሌሊቱን በመልካም እንቅልፍ ለማሳለፍ ማታ እራት ሲቀርብ አሮጊቷ የሚባል ባለመቅመሳቸው ከወታደሮቹ አንደኛው በጣም ተጨነቀ። እሳቸው ግን ሆዳቸውን እንዳመማቸውና ሻል ሲላቸው እንደሚበሉ ገለጹለት። ገበታው ከፍ ካለ በኋላ በደንብ እንዲሞቃቸው በማለት አሮጊቷ የምድጃውን እሳት በደንብ አያይዘው ቁጭ አሉ። አራቱ ጀርመናውያን ዘወትር ማታ ማታ እንደሚያደርጉት መሰላላቸው ወጥተው ቆጣቸው ላይ ሰፈሩ። ወታደሮቹ ወደሚተኙበት ቆጥ የሚያስገባውን በር እንዲቀረቅሩ አሮጊቷ መሰላሉን አነሱ። ከዚያ በኋላ ዋናውን የቤት በር በጸጥታ ከፍተው ወጥተው ተጨማሪ ሳር ድርቆሽ እያጋዙ ኩሽና ውስጥ መከመር ጀመሩ። አሮጊቷ በበረዶ ላይ የሚራመዱት ጫማቸውን አውልቀው በባዶ እግራቸው ነበርና ሰዎቹ አንዳችም ኮሽታ አልሰሙም። ሴትየዋ እንቅልፍ ድብን ያደረጋቸው የአራት ወታደሮች ኩርፊያ አሁንም አሁንም ጎላ ብሎ ይሰማቸዋል። ዝግጅታቸውን እንደሚፈልጉት መሟላቱን ሲያረጋግጡ አንድ ድርቆሽ ነዶ አንስተው ምድጃ ላይ ወረወሩት። በእሳት እንደተያዘ አውጥተው ክፍል ውስጥ በተቆለለው ድርቆሽ ላይ በተኑበት። የእሳቱ ላንቃ እዚህም እዚያም መንጣጣት ሲጀምር የሚከተለውን ለማስተዋል አሮጊቷ ወደ ውጭ ወጡ። ከጥቂት ደቂቃ በኋላ ቤቱ በብርሃን ተሞላ። ወዲያው የሚያስፈራ ምድጃ ሆነ። ወደ ትልቅ እቶንነት ተለወጠ። የሚንተከተከው የነበልባል ብርሃን በትንሿ መስኮት በኩል እየሾለከ ምድሩ ላይ ከተጋገረው በረዶ ጋር በመላተም ያንጸባርቅ ጀመር። የብርሃን ዘንጎች ወደየአቅጣጫው ተወጠሩ። ከቤቱ ጣሪያ አካባቢ ኃይለኛ ጩኸት ተሰማ። ልብ የሚያርድ የፍርሃትና የስቃይ ዋይታ በመከታተል ማስተጋባት ቀጠለ። ጥቂት ቆይቶ ወታደሮቹ የተኙበት ቆጥ በር ተገርስሶ ሲወድቅ እንደ አውሎ ንፋስ የሚጥለመለም እሳት ቆጡን በአንዲት ቅጽበት ላስ አድርጎ ጣሪያውን በመበርቀስ ወደ ሰማይ መምዘግዘግ ጀመር። ከዚያ በኋላ ቤቱ ፍጹም ደመራ ሆነ። ከውስጥ በኩል የሚሰማ ድምፅ አልነበረም። ከነበልባሉ መንጣጣት፣ ከግድግዳዎቹ መገርሰስና መፈረካከስ፣ ከጣሪያው ወራጅ እንጨቶች መሰባበር በስተቀር። ድንገት ጣሪያው እንዳለ ተደረመሰና ወለሉ ላይ ተዘረገፈ። የሚግፈጠፈጥ ጢስና የትንታግ ፏፏቴ ከቤቱ ቅሪት ላይ ቱግ ብሎ ተነሳ። ገርመሃል፣ በረዶ ለብሶ ዙሪያውን የተኮፈሰው ገጠር በነበልባሉ ወጋገን በርቶ ሲታይ ቀይ ቀለም በስሱ የተነከረ ሻማ ይመስል ነበር። ከሩቅ የደወል ድምፅ መሰማት ጀመረ። አሮጊቷ ተቃጥሎ በማለቅ ላይ ባለው ቤታቸው ትይዩ ቆመዋል። ከሰዎቹ አንዳቸውም አምልጠው እንዳይወጡ ለመከላከል የልጃቸውን አሮጌ ጠመንጃ አጥብቀው ይዘዋል። ሁሉም ነገር ባለበት ሁኔታ መፈጸሙን ሲያረጋግጡ ጠመንጃውን ወደ እሳት ወረወሩት። ፍንዳታ ተከትሎ ተሰማ። ሰዎች በየአቅጣጫው እየገሰገሱ መምጣት ጀመሩ። ገበሬዎቹና የጀርመን ወታደሮች። በፈጸመችው ተግባር የረካችው አሮጊት በወደቀ የዛፍ ግንድ ላይ በጸጥታና በእርጋታ ተቀምጠው አገኟቸው። ፈረንሳይኛ ልክ እንደ ፈረንሳይኛ የሚናገር አንድ የጀርመን መኮንን ወታደሮቹ የት አሉ ሲል ጠየቃት። ቀጭን እጃቸውን በመሞት ላይ ወዳለው ቀይ የፉም ክምር ዘረጉና እዚያ ውስጥ ናቸው ሲሉ መለሱለት ጎልቶ በሚሰማ ድምፅ። ክበቧቸው። ለመሆኑ እሳቱ እንዴት ሊነሳ ቻለ? አለ ጀርመናዊው። እኔ ነኝ አሉ አዛውንቷ። የተሰበሰቡት ሁሉ አላመኗቸውም። የሁሉም ግምት የእሳቱ አደጋ አሳብዷቸዋል የሚል ነበር። አሮጊቷ ግን በዙሪያቸው ለተሰበሰቡት ሰዎች ጠቅላላ ታሪኩን ከመጀመሪያው እስከ መጨረሻው ነገሯቸው። የልጃቸውን መርዶ ከያዘው ደብዳቤ መምጣት አንስቶ ከቤቱ ጋር የጋዩት አራት ወታደሮች እስካሰሙት የመጨረሻው ጩኸት ድረስ ስለነበረው ሁኔታ ልቅም አድርገው አወጓቸው። ስለተሰማቸው ስሜትም ሆነ ስለፈጸሙት ድርጊት ያስቀሩት ቅንጣት ጉዳይ አልነበረም። ሁሉንም ዘረዘሩ። ታሪኩን ተናግረው ሲያበቁ ከቀሚሳቸው ኪስ ሁለት ብጣሽ ወረቀት አወጡ። ለመለየት እንዲረዳቸው መነጽራቸውን አውጥተው ዓይኖቻቸው ላይ ጣል አደረጉት። አንደኛውን ወረቀት አነሱና ዙሪያቸውን ለተኮለኮሉት ሰዎች እያሳዩ ይህኛው ቪክቶር ሞት ነው። ቀጥሎ ደግሞ ሁለተኛውን ወረቀት ከፍ አድርጎ አሳዩና ራሳቸውን ወደ እሳቱ አቅጣጫ እየነቀነቁ ይህ ደግሞ የእነርሱን ስሞች የያዘ ነው፣ ለቤተሰቦቻቸው ለመጻፍ እንድትችሉ ታስቦ የተዘጋጀ አሉ። ረጋ ባለ ሁኔታ እጃቸውን ዘረጉና ለቆመው ጀርመናዊ መኮንን ወረቀቱን ሰጡት።
ስለተፈጸመው ድርጊት የሚገልጽ ደብዳቤ ለዘመዶቻቸው መጻፍ አለብህ።
ሁሉንም የፈጸምኩት እኔ መሆኔንም ግለጽላቸው። እኔ ቪክቶሪያ ሲሞን ያልሰለጠንኩ ሴት መሆኔንም ጻፍላቸው፣ አደራ እንዳትረሳ አሉት። መኮንኑ በጀርመንኛ ቋንቋ አንዳች ትእዛዝ ሰጠ። አሮጊቷ ከመቅጽበት ተያዙና ከቃጠሎ የተረፈውን የቤታቸውን ትኩስ ግድግዳ ተደግፈው እንዲቆሙ ተደረገ። ወዲያው 12 ወታደሮች 20 ሜትር ያህል ራቅ ብለው ከፊት ለፊት ተደረደሩ። እሳቸው ግን ፍንክች አላሉ። ነገሩ ምን እንደሆነ ገብቷቸዋል። በጸጥታ ቆመው የሚከተለውን መጠባበቅ ጀመሩ። መኮንኑ አጠር ያለ ትእዛዝ አሰማ። የእሩምታ ተኩስ አስተጋባ። አንዲት ነጠላ ተኩስ መጨረሻ ላይ ለብቻዋ ለጠቀች። አሮጊቷ በቁመታቸው ሙሉ አልወደቁም።
ሁለት ቋንጃቸው የተቆረጠ ይመስላል። መሬቱ ላይ ዘፍ አሉ። ጀርመናዊ መኮንን ወደ እርሳቸው ቀረበ። አካላቸው ሁለት ቦታ ላይ ተቆርጧል። በአንደኛው እጃቸው የልጃቸውን ደብዳቤ ጨምደድ አድርገው ይዘውታል። በደም ተለውሳለች።
ወዳጄ ሴርዋል ጨዋታውን ሲደመድም
ጀርመኖቹ የወታደሮቻቸውን ደም የተበቀሉ መስሏቸው የኔንም ሕንፃ አቃጠሉት
አለና በዝግታ ተዋጠ። እኔ ግን በዚህ ቅጽበት የማስበው ስለዚያ አጽሙ ብቻ ተገትሮ በቀረው በዚያ የገጠር ቤት ውስጥ የዶግ አመድ ስለሆኑት አራት ጨዋ ወጣቶች እናቶችና ግድግዳውን ተደግፈው ስለተረሸኑት ሌላኛዋ እናት ጀግንነት ነበር። ከዚህ ሐሳቤም ሳልመለስ ወደ መሬት ጎንበስ ብዬ አንዲት ድንጋይ እንደ ዘበት አነሳው። በእሳቱ ተለብልባ የጠቆረች ድንጋይ ነበረች።